ውድ የ Infotainment የዩቲዩብ ቻናል ቤተሰቦቼ፣ እንኳን ወደዚህ ቻናል በደህና መጣችሁ። እኔ ፋሲል ነኝ። ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የቀረብኩት ባለ ሁለት ተከታታይ ክፍል ያለው ቪዲዮ ነው። ዛሬ ክፍል አንድን እንመለከታለን። ይሄ ቪዲዮ ደግሞ ትኩረት ያደረገው ለዩቲዩብ ስራችን የበለጠ የምንጠቀመው የትኛውን device ኣችን ነው? ስልካችንን ነው ወይስ ኮምፒውተራችን? እነዚህ ሁለቱ ማለትም ስልካችን የሚሆን ኮምፒውተራችን በሚሰሩት ነገር ብቃታቸው ምን ያክል ነው? ስልካችን በየትኛው ነገር ላይ የበለጠ ብንጠቀምበት የተሻለ ብቃት ይኖረዋል? ኮምፒውተራችን ደግሞ በሌሎቹም ጉዳዮች ላይ ያለው ብቃት ምን ያክል ነው? በንጽጽር ዛሬ እነዚህን ሁለቱን ነገሮች አብረን እንመለከታለን። ይህ ቪዲዮ እንደምትወዱትና እንደሚጠቅማችሁ ተስፋ አደርጋለሁ። ያላችሁን አስተያየት ደግሞ በ comment section ላይ እንድታኖሩልኝ እጠይቃለሁ። እንደዚሁም ይህን ቪዲዮ like እና share በማድረግ ጀምሩ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe እና የደውል ምልክቷን መንካታችሁን አትርሱ። አሁን ቀጥታ ወደ ክፍል አንድ ቪዲዮ እመራችኋለሁ። በተለይ ቀደም ሲል እንደነገርኳችሁና የብዙዎቻችንን እኔን ጨምሮ የብዙዎቻችን ጥያቄ የሆነው ነገር ዩቲዩብ ላይ ለመስራት የሚሆን ሌሎች እንደዚህ አይነት የመሳሰሉ platform ኦቻችን ላይ ለመስራት፣ በተለይ ደግሞ ከዩቲዩብ ጋር በተያያዘ ደግሞ ቪዲዮቻችንን ለመቅረጽ፣ ከዛ በኋላ edit ለማድረግ፣ ከዛ አጠቃላይ ዩቲዩብ ላይ upload እስከምናደርግበት ጊዜ ድረስ ያለውን process ለመስራት የሚያመቸን ስልካችን ነው ወይስ ደግሞ ኮምፒውተራችን ነው? ይሄ የሁል ጊዜም ጥያቄያችን ነው። ምክንያቱም ሁላችንም የተለያየ አይነት ደረጃ ላይ ያለን እንደመሆናችን መጠን አብዛኞቻችን በአማካኝ ሲታይ የምንጠቀመው ስልካችንን ብቻ እንደመሆኑ መጠን እና ሌሎቻችን ደግሞ ብዙ አይነት አማራጮችን እንደመጠቀማችን ግን የትኛው ነው የተሻለ የሚሆነው የሚል ጥያቄ መነሳቱ አይቀርም። ዛሬ እስቲ አንዳንድ ንጽጽሮችን ከዚህ ጋር በተያያዘ ንጽጽሮችን ይዤላችሁ ቀርቤያለሁ። እነዚህ ንጽጽሮች ደግሞ መጀመሪያውኑ ካለንበት ወይም ደግሞ መጀመሪያ ዩቲዩባችንን ስንጀምር ጀምሮ፣ በተለይ content creator ኦች እንደመሆናችን መጠን ዩቲዩብ ለመስራት ስንነሳ የትኛውን ነገር ነው፣ የትኛውን device ነው መጠቀም ያለብን፣ አንዳንድ ነገሮችን ለመስራት የሚጠቅመን የትኛው ነው፣ የትኛው በምን ጉዳይ ላይ የተሻለ ነው የሚል ንጽጽር አቀርብላችኋለሁ። በዚህ ንጽጽር ውስጥ እናንተም ደግሞ የምትሰሩበት ነገር የትኛው ደግሞ የተሻለ ነው ወይም ሌላኛው ደግሞ ምን አይነት performance ነው ያለው፣ እያንዳንዱን ብቃታቸውን አንዳንድ ሀሳቦችን በማንሳት እንመለከታለን። Content creation የሚባለው ነገር ሲመጣ መጀመሪያ የሚነሳው ነገር filming ነው። Filming ማለት የመጀመሪያው ቀረጻ የሚባለው ነገር ማለት ነው። ስለዚህ ወይም ደግሞ መጀመሪያ ከመቅረጽ ጀምሮ ያለውን ነገር ስንመለከት ስልክ ነው ወይስ ኮምፒውተራችን ነው ለመቅረጽ የሚመቸን ልትሉ ትችላላችሁ። ታዲያ ከመቅረጽ ጋር በተያያዘ ስልካችንን በተመለከተ አንዳንድ ሀሳቦችን ለመመልከት ያክል ለምሳሌ ለጉዞ ላይ ቀረጻ፣ ለምሳሌ እንደ vlog የመሳሰሉ የተለያዩ አይነት ነገሮችን መንገድ ላይ ለምንቀርጽባቸው፣ ፈጣን የሆነ የቀረጻ ሂደቶችን ለማከናወን የመሳሰሉ ነገሮች ስማርትፎናችን በጣም የተሻለ ብቃት እንዳለው መመልከት እንችላለን። ይህም ብቻም ሳይሆን ሁል ጊዜ ከኛው ጋር ስለሆነና ይዘነው የምንንቀሳቀሰው ነገርም ስለሆነ በስልካችን ከኮምፒውተር በተሻለ መንገድ ወይም ደግሞ ከኮምፒውተር በተለየ መንገድ በስልካችን በፈለግነው አይነት ሰዓት በፈለግነው መንገድ የፈለግነውን ነገር በአጭሩ ለመቅረጽ፣ በፍጥነት ለመቅረጽ ይመቸናል ማለት ነው። ስለዚህ በዚህ ሁኔታ ስታየው ስልክን በጣም የተሻለ የሚያደርገው ጥሩ ብቃት አለው ማለት ነው። ወደ ኮምፒውተራችን ከዚሁ ጋር በተያያዘ ደግሞ ያለውን ሁኔታ ለማየት ስንሞክር ደግሞ ኮምፒውተራችን አንድ ቦታ ላይ ቁጭ ብለን ነገሮችን ለመስራት፣ በተለይ ከቀረጻም ጋር በተያያዘ ቢሆን የተለያዩ output የሆኑ source ኦችን ተጠቅመን ለመቅረጽ የሚያመቸው ኮምፒውተራችን ነው። ማለትም አንድ ቦታ በስነስርዓት ተረጋግተን ተቀምጠን እያንዳንዱን ነገር ከሌሎች ውጫዊ የሆኑ source ኦች ጋር ወይም ደግሞ ከ output source ኦች ጋር ተጠቅመን አንድ ላይ ለመቅረጽ የሚያመቸን ኮምፒውተራችን ሊሆን ይችላል። ምክንያቱም ለምሳሌ የ web ካሜራዎችን መጠቀም እንችላለን። የተለያዩ አይነት ከኮምፒውተራችን ጋር የምናያይዛቸው የተለያዩ መሳሪያዎች ደግሞ ወደ ኮምፒውተራችን ቀርጸው መረጃ ለማስተላለፍ በቀላሉ ስለሚችሉ በዚህ መንገድ ኮምፒውተራችን ቁጭ ብለን እንደ ልባችን ለመቅረጽ ይመቸን ይሆናል። ሆኖም ግን አጠቃላይ ቀረጻን ስትመለከቱ በቀላሉ ሰው የሚመቸው የትኛው ነገር ነው ወይም እኛም የሚመቸን፣ በተለይ ደግሞ content creator ኦች እንደመሆናችን መጠን ለምሳሌ vlog መስራት ብንፈልግ፣ የተለያዩ አይነት እንደዚህ አይነት አንዳንድ review ዎችን መስራት ብንፈልግ የሚመቸን የትኛው ነው ካላችሁ ስልክ የተሻለ ብቃት እንዳለው መመልከት ይቻላል። ወደ editing ደግሞ እንምጣ። ወደ editing ስትመጡ የመጀመሪያ ስልካችንን እስቲ እንመልከት።
ስልካችን ላይ የተለያዩ አይነት application ኖችን ማግኘት እንችላለን። ለምሳሌ CapCut ልትሉ ትችላላችሁ፣ InShot፣ LumaFusion፣ በ iOS ላይ ደግሞ እንደ iMovie የመሳሰሉ የ editing ሶፍትዌሮች አሉ። ብዙ ነገሮችን ለመስራት እንደሚያመቹ ግልጽ ነው በ editing። ምክንያቱም እንዳልኳችሁ በአማካይ ደረጃ የምንጠቀመው ስልካችንን ነው። በአብዛኛውም የሰው እጅ ላይ በቀላሉ የሚገኘው ነገር ስልክ እንደመሆኑ መጠን እዛው ስልካችን ላይ ቪዲዮዎቻችንን ቀርጸን faceless ም ይሁን ፊታችንን እያሳየን የምንሰራው ቻናልም ይሁን ማንኛውም አይነት ቪዲዮ በምንሰራበት ጊዜ ስልካችን ላይ ቀርጸን ስልካችን ላይ edit አድርገን ከዛ በኋላ ነው በዛው በስልካችን ተጠቅመን YouTube ላይ upload የምናደርገው ቪዲዮቻችንን። ለሌሎቹም platform ኦች ተመሳሳይ ነው። ስለዚህ በስልካችን ላይ የምናገኛቸው እነዚህ ሶፍትዌሮችና application ኖች በዚህ ረገድ በጣም ትልቅ ጥቅም እንዳላቸው መመልከት እንችላለን። ስለዚህ ከዚህ አንጻር ስልክ ላይ የማገኛቸው ሶፍትዌሮችና application ኖች ለእነዚህ ጥቅም ስለሚውሉ ስልኬ በጣም የተሻለ ነው ብለን የምናስብ መሆኑ ግልጽ ነው። ወደ ኮምፒውተር ደግሞ ስትመጡ በጣም ትልልቅና ብዙ ነገሮችን edit ማድረግ የሚችሉ ሶፍትዌሮችን ደግሞ መጫን የምንችልበት አቅም ያለው ኮምፒውተራችን ላይ ነው። ምክንያቱም ስልካችን ላይ ብዙ ነገሮችን ለመጫን ልንሞክር እንችላለን። ሆኖም ግን ስልካችን የማይቀበላቸው ደግሞ የተለያዩ በጣም ትልልቅ size ያላቸው ደግሞ ሶፍትዌሮች አሉ። ለምሳሌ እንደ Premiere Pro የመሳሰሉ እና Adobe Premiere Pro የመሳሰሉ፣ እነ DaVinci Resolve፣ እነ Final Cut Pro እና ሌሎችም በጣም በርካታ ነገሮች መጥቀስ የምንችላቸው ሶፍትዌሮችን የምናገኘው ደግሞ ኮምፒውተራችን ላይ ነው። ለምሳሌ ትልልቅ ሆሊውድም ቢሆን ትልልቅ ፊልሞችንም በ Adobe Premiere Pro እና በሌሎቹም የ editing ሶፍትዌሮች ይጠቀማል። እነዚህን ግን በቀላሉ ስልካችን ላይ አምጥተን ልንሰራባቸው አንችልም። ምክንያቱም ትልልቅ size ያላቸውን ነገሮች በብዙ አማራጭ edit ለማድረግ የሚጠቅሙ ስለሆነ ከዛ አንጻር ስልካችን ላይ የምናገኛቸው ሶፍትዌሮች በጣም ውስን ናቸው ማለት ትችላላችሁ። ምክንያቱም በኮምፒውተራችን ላይ ከዚህ የበላለጡና አሁን ያልጠቀስኳቸውም ጭምር ብዙ አይነት ሶፍትዌሮችን ማግኘት ስለምንችል ማለት ነው። እነዚህ ደግሞ እያንዳንዱን ነገር በጣም በተሻለና ብዙ አማራጭ ባለበት መንገድ edit ለማድረግ ይጠቅማሉ። የቀለም አሰጣጥን፣ ብዙ track ኦችን፣ እንደዚሁም ደግሞ የተለያዩ አይነት ነገሮችን አንድ ላይ አድርጎና አዋህዶ ለመቅረጽ በጣም edit ለማድረግ ብዙ አይነት አጋጣሚ የሚሰጠን ኮምፒውተራችን ነው። ከዚህ አንጻር ስታዩት editing ላይ የተሻለ ነው ብለን የምናስበው ኮምፒውተራችንን ነው። ያም ሆኖ ግን ስልክ ምንም ዋጋ የለውም ማለት አይደለም። እንደነገርኳችሁ መጀመሪያ እንደ CapCut የመሳሰሉና ሌሎችም በስም ያልጠቀስኳቸው ደግሞ ሶፍትዌሮችን ቀጥታ በቀላሉ በስልካችን ላይ ጭነን ከዛ በነዛ አማካኝነት edit ማድረግና ወደ ዩቲዩባችን upload ማድረግ እንችላለን። እንዳልኳችሁ አሁንም በተደጋጋሚ እንደምናገረውም ስልካችንን የመጠቀም ልማዳችን የተሻለ ነው፣ ወይም ደግሞ በቀላሉ ማግኘት የምንችለው ነገር ስልካችን እንደመሆኑ መጠን እነዚህ ነገሮች ለመቅረጽ፣ እነዚህ ነገሮች edit ለማድረግም የሚጠቅመን ስልካችን ሊሆን ይችላል። ሆኖም ግን እንዳልኳችሁ ትልልቅ የሆኑ size ኦች ያላቸውና ከብዙ አማራጮች ጋር ደግሞ ብዙ ነገሮችን edit ለማድረግ ደግሞ ኮምፒውተር ከዚህ ጋር ስታነጻጽሩት የተሻለ ነው ማለት ይቻላል። እንደተመለከታችሁት እንግዲህ ክፍል አንድ በዚህ በሆነ ሁኔታ አብቅቷል። ሁለተኛውን ክፍል ለማየት እንደምትጓጉ ምንም ጥርጥር የለውም። ምክንያቱም ክፍል አንድ ላይ ያያችኋቸው ነገሮች ገና አላበቁም። ሁለተኛው ክፍል ላይ ደግሞ የበለጠ ስለ ኮምፒውተራችንም ስለ ስልካችንም ሌሎችም የምንመረምራቸው ነገሮችም ይኖራሉ። እንግዲህ በሚቀጥለው ጊዜ ደግሞ ሁለተኛውን ክፍል ይዤላችሁ እንደሚቀርብ ከወዲሁ ቃል እገባላችኋለሁ። አሁንም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁና የደወል ምልክት መንካታችሁን አትርሱ። እንደዚሁም ደግሞ ይህን ቪዲዮ like አድርጉት፣ እንዲሁም share አድርጉ። በሚቀጥለው ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ በድጋሚ እመኛለሁ። ሰላም።